በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። በጌታ የተወደዳችሁ በአትላንታ ከተማ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ማኅበረ ምዕመናን በይፋ መመስረቱን ለማብሰር በሚደረገው የምረቃ ስነ ስርዓት ላይ በመሳተፍ ላይ ለምትገኙ ወገኖች ሁሉ፣ በተለይም ለአትላንታ መካነ ኢየሱስ ማኅበረ ምዕመናን አባላትና አገልጋዮች በሙሉ፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይብዛ። ከሁሉ አስቀድሜ በዚህ ታላቅና በብዙ መልኩ እጅግ ታዋቂ ከሆኑት የሰሜን አሜሪካ ከተሞች መካከል አንዱ በሆነው የአትላንታ ከተማ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ማኅበረ ምዕመናን መመስረት በመቻሉ የተሰማኝን እጅግ የላቀ ደስታ በቤተ ክርስቲያኒቱና በራሴ ስም ሊገልጽላችሁ እወዳለሁ። ይህን ላደረገውና እናንተንም ለዚህ ስኬት ላበቃው ለልዑል አምላካችን ክብርና ምስጋና ይሁን። አሁንም በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስና በምዕመናኗ ስም እንኳን ደስ አላችሁ ይላለሁኝ። በተለይም በቤተ ክርስቲያናችን በአሁኑ ጊዜ በዓለም አቀፍ ደረጃ Global Mission Initiative በሚል መርሆ እየተደረገ ባለው ሚስዮናዊ እንቅስቃሴ ወቅት ይህ ማኅበረ ምዕመናን መመስረቱ ለቤተ ክርስቲያናችን ለየት ያለ ሚስዮናዊ አንድምታ አለው። ይህንን ካልኩ በኋላ ግን አንድ ወሳኝ ጥሪ ለማድረግ እወዳለሁ። ይህ ማኅበረ ምዕመናን ለምዕመናኑ ከሚያደርገው የእረኝነትና የመጋቢነት አገልግሎት ባሻገር በዚህ ባለበት አውድ ውስጥ የወንጌል ባለአደራነቱን ማለትም ሚስዮናዊ ኃላፊነቱን ለመወጣት የሚችል ሆኖ እንዲገለጥ አደራ ለማለት እወዳለሁኝ በጌታ ስም። ይህ ሲሆን ዛሬ የተወለደው ይህ ማኅበር ሌሎች ተጨማሪ ማኅበራነ ምዕመናንን ለማፍራት የሚበቃ ይሆናል ብዬ አምናለሁ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ማኅበራነ ምዕመናን ወንጌላውያን ማኅበራት ናቸው። የወንጌል ተልእኮ ብቸኛና ቀዳሚ ራዕያቸው ነው። በመሆኑም ማኅበረ ምዕመናን ራሱን ብቻ ይዞ የሚቆም ሳይሆን የመራባት ተፈጥሮአዊ ማንነት አለው ማለት ይቻላል። ከሁሉም በላይ ብዙ ጊዜ ማኅበራነ ምዕመናንን ከሚፈታተነው ውስጠ ተኮር ወይም ደግሞ በእንግሊዝኛው አባባል self centeredness አካሄድ ራሱን ነፃ አድርጎ በጨለማ ዓለም ላሉት ለመድረስ መትጋት በእጅጉ ከዚህ ማኅበረ ምዕመናን ይጠበቃል። ከሁሉ በላይ ደግሞ ከእምነት መንገድ የሳቱትን የአሜሪካን ዜጎች ጨምሮ ማለት ነው ለመመለስም ሆነ የደከሙትን ዳግም የማነቃቃት እና የማነሳሳት በዚያው የሰሜን አሜሪካ አውድ ውስጥ ሊተገበር የሚችል ስልት በመቀየስ ወይም በማደራጀት መትጋት እንድትችሉ የሁል ጊዜ ጸሎቴ መሆኑን ልገልጽላችሁ እወዳለሁ። በመጨረሻም ኤፌሶን ምዕራፍ 4 ቁጥር 1 ላይ ያለውን ቃል ልተውላችሁ እወዳለሁ። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። እግዚአብሔር ይህንን ማኅበር በዚህ በተለየ ጊዜ ለተለየ አገልግሎት ጠርቷልና በዚህ ጥሪ ልክ ለመኖር የሚቻላችሁን ሁሉ እንድታደርጉ ጥሪ ላደርግላችሁ ነው የሚወደው። እግዚአብሔር ጸጋውን ያብዛላችሁ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ጸጋውን ይስጣችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙን፣ በረከቱን፣ ጥበቃውን ዕለት ዕለት ያብዛላችሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። መልካም የምረቃ በዓል።